ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ቅዳሜ የካቲት 21 ቀን 2012 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎች ጋር አብሬያችሁ ቆይታ የማድረገው አባይ ዞር ነኝ። አርዕስተ ዜናዎችን በማስቀደም ጀምራለሁ። የኢትዮጵያ ሰብአዊ መብት ኮሚሽን መንግስት በታገቱ ተማሪዎች ዙሪያ እየሄደበት ያለው መንገድ ልክ አይደለም ሲል ወቀሰ። አሜሪካ የህዳሴ ግድብ ስምምነት ሳይፈረም ኢትዮጵያ የውሃ ሙላት መጀመር የለባትም ስትል አሳሰበች። በአባይ ግድብ ዙሪያ የሚደረገው ድርድር ታሪካዊ ስህተት እንዳይፈጸምበት መንግስት በጥንቃቄ ማጤን እንዳለበት አብን አሳሰበ። አሁን ዜናዎችን በዝርዝር እንመለከታለን። የኢትዮጵያ ሰብአዊ መብት ኮሚሽን መንግስት በታገቱ ተማሪዎች ዙሪያ እየሄደበት ያለው መንገድ ልክ አይደለም ሲል ወቀሰ። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በዋናነት መንግስት ጉዳዩን አጣርቶ ትክክለኛውን መረጃ ለህዝብ ማቅረብ ግዴታው መሆኑንም አስታውቀዋል። አራጋው ሲሳይ ተመልክቶታል።
ተማሪዎች ከሚማሩበት የደምቢዶሎ ዩኒቨርሲቲ ለደህንነታቸው በመስጋት ወደ ቤተሰቦቻቸው እየተመለሱ ሳለ ማንነታቸው ባልታወቁ አካላት መታገታቸው የተነገረው 17 ተማሪዎች ዛሬም ድረስ የትና በምን ሁኔታ ላይ እንዳሉ የሚገልጽ መረጃ አልተገኘም። ጉዳዩን በቅርበት ይከታተሉታል፣ መረጃም ይኖራቸዋል ያላቸውን መስሪያ ቤቶች ስለ ሁኔታው ቢጠይቅም እንዲህ ነው፣ በትክክል እንዲያ ነው የሚል አካል ግን ሊገኝ አልቻለም። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እንዳሉት በመጀመሪያ ዋና ትኩረት አድርገን ስንንቀሳቀስ የነበረው መንግስት ልጆቹን ለማስለቀቅ በሚያደርገው ጥረት በልጆቹ ላይ የአካልም ሆነ የህይወት አደጋ በማያስከትል መልኩ እንዲሆን መከታተል ነበር። አሁን ላይ ግን ድርጊቱን ፈጽሜያለሁ የሚልና ለድርጊቱ ኃላፊነት የሚወስድ አካል ባለመኖሩ ነገሩን ይበልጥ ውስብስብ አድርጎታል ብለዋል። በአካባቢው ባለው የጸጥታ ችግር ምክንያት የእኛ መርማሪዎች እንደ ልብ ተንቀሳቅሰው ለመስራት አመች ባለመሆኑ ሄደን ማጣራት አልቻልንም ያሉት ዋና ኮሚሽነሩ ስራው የደህንነቱና የጸጥታ ኃይሉ ነው፣ ኃላፊነቱም በዋናነት የመንግስት በመሆኑ መንግስት ነው አጣርቶ ትክክለኛውን መረጃ ለህዝብ ማቅረብ ያለበት ሲሉ ገልጸዋል። አሁን ባለው ሁኔታ ግን መንግስት እየመረመርኩ ነው፣ እያጣራሁ ነው ይላል። እኛም የምርመራና ማጣራቱን ውጤት ነው እየጠበቅን ያለነው ያሉት ኮሚሽነሩ መንግስት በተማሪዎቹ እገታ ዙሪያ ምን እየሰራ እንደሆነ፣ ተማሪዎች ያሉበት ሁኔታና በሌሎች ጉዳዮች ዙሪያ ለህዝብ መረጃ እንዲሰጥ አሳስበዋል። የሴቶች የህፃናትና ወጣቶች ሚኒስቴር ደግሞ በህዝብ ግንኙነቱ በኩል ጉዳዩ በእኔ ደረጃ የሚገለጽ አይደለም፣ መረጃ የለኝም ብሏል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሆኑት አቶ ንጉሱ ጥላሁን ላይም የእጅ ስልካቸው ላይ በተደጋጋሚ ብንደውልም ሊሳካልን አልቻለም። በዚህ ሁሉ መካከል በተለያዩ ማህበራዊ ድረገጾች በዚሁ ጉዳይ ላይ ያተኮሩ የተለያዩ መረጃዎች ይሽከረከራሉ። ነገር ግን ትክክለኛው መረጃ ይህ ነው የሚል ተቋም ሳይገኝ ተማሪዎቹ ታገቱ ከተባለ ወራቶች ተቆጥረዋል። የተማሪዎቹ ቤተሰቦች ግን ዛሬም ልጆቻቸውን እየጠበቁ ነው። ጉዳዩ ዛሬም ትኩረትን የሚሻ መሆኑ ግን ከግምት ውስጥ ሊገባ የሚገባው ነው ሲል ኢትዮ ኤፍኤም ዘግቧል።
አሜሪካ የህዳሴው ግድብ ስምምነት ሳይፈረም ኢትዮጵያ የውሃ ሙላት መጀመር የለባትም ስትል አሳሰበች። የአሜሪካ የገንዘብ ሚኒስትር ስቴቨን ምኑቺን ባወጡት መግለጫ ከውሃ ሙሊቱ በፊት የስምምነት ፊርማ መፈረም አለበት ብለዋል። ፍቅረሽ መልስ ዝርዝር አለው።
የታላቁ የኢትዮጵያ ህዳሴ ግድብን በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በሀገራቱ መካከል ስምምነት መፈረም እንዳለበት አሜሪካ አርብ ሌሊት ባወጣችው መግለጫ አመለከተች። የአሜሪካ የገንዘብ ሚኒስቴር ባወጣው መግለጫ ላይ እንዳለው ቀደም ሲል የነበረውና ግንባታው በታችኛው የተፋሰሱ ሀገራት ላይ ጉልህ ጉዳት እንዳይደርስ በሚለው የመርህ ስምምነት መሰረት ግድቡን በውሃ የመሙላትና ስራውን የመሞከር ሂደት ስምምነት ሳይደረግ መከናወን የለበትም ብሏል። የአሜሪካው የገንዘብ ሚኒስቴር ስቲቨን ምኑቺን ባወጡት መግለጫ ላይ እንዳሉት ከዚህ በፊት በነበሩ ስምምነቶች መሰረት ግድቡን በውሃ የመሙላት ስራ ከመጀመሩ በፊት በሀገራት መካከል ስምምነት መፈረም አለበት። ለዚህም በተፋሰሱ ሀገራት መካከል የተጀመረው ድርድር በቶሎ መጠናቀቅ እንዳለበት የሚኒስቴሩ መግለጫ አመልክቶ ግብጽ ስምምነቱን ለመፈረም ያሳየችውን ዝግጁነት አድንቋል። ጨምሮም በኢትዮጵያ በኩል በጉዳዩ ላይ እየተካሄደ ያለውን ብሔራዊ ምክክር መግለጫው እንደሚረዳ በማመልከት ምክክሩ በቶሎ ተጠናቆ የድርድሩ ሂደትን በማጠናቀቅ በተቻለ ፍጥነት ስምምነቱ እንዲፈረም ፍላጎታቸው መሆኑን የአሜሪካው ባለስልጣን መስሪያ ቤታቸው በኩል ያወጡት መግለጫ ጠቅሷል። ግድቡን በውሃ የመሙላት ስራ ከመጀመሩ በፊት በዓለም አቀፍ ደረጃዎች መሰረት ሁሉም አስፈላጊ የደህንነት እርምጃዎች ተግባራዊ ከመደረጋቸው አንጻር በታችኞቹ ተፋሰስ ሀገራት ግብጽና ሱዳን ሕዝብ ዘንድ ያለውን ስጋት እንደሚገነዘቡ አመልክቷል። የካቲት 19ና 20 ዋሽንግተን ላይ በሚደረገው ስምምነት ይጠናቀቃል ተብሎ ሲጠበቅ የነበረው ውይይት ኢትዮጵያ እያደረግኩ ያለው ሀገራዊ ውይይትን ስላላጠናቀቅኩ መሳተፍ አልችልም ስትል ሮብ ዕለት ማሳወቋ ሳይካሄድ መቅረቱ ይታወሳል።
በመግለጫው ላይ የአሜሪካው የገንዘብ ሚኒስቴር ስቴቨን ምኑቺን ከግብፅና ከሱዳን የውጭ ጉዳይና የውሃ ሚኒስቴሮች ጋር የተናጠልና የሁለትዮሽ ውይይት ማድረጋቸውም ተመልክቷል። ለወራት በኢትዮጵያ በግብፅና በሱዳን መካከል በታላቁ ህዳሴ ግድብ ዙሪያ ሲካሄድ የነበረው ድርድር በቶሎ መቋጫ እንዲያገኝ እንደምትፈልግ አሜሪካ በመግለጫው አጽንኦት ሰጥታ አስታውቃለች። በአሜሪካ ዋሽንግተን ዲሲ ለ2 ቀናት የታላቁ ህዳሴ ግድብ የውሃ አሞላልና አለቃቀቅ ላይ በሚደረገው ድርድር ላይ ኢትዮጵያ እንደማትካፈል የውሃ መስኖና ኤነርጂ ሚኒስቴር አስታውቆ ነበር። ሚኒስቴሩ የአሜሪካ መንግስትና የዓለም ባንክ በታዛቢነት በሚገኙበት የካቲት 17 እና 20 2012 ዓ.ም ከሱዳን እና ግብጽ ጋር ሊካሄድ በታቀደው ቀጣይ የሶስትዮሽ ድርድር ላይ ኢትዮጵያ እንደማትገኝ ያስታወቀው ተደራዳሪ ቡድኑ በሀገር ውስጥ ከባለድርሻ አካላት ጋር የሚያደርገውን ውይይት ባለማጠናቀቁ መሆኑን በመግለጹ ነበር። ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ግንባታ ዙሪያ የሚያደርጉትን ድርድር የአሜሪካ መንግስት ቀድሞ በታዛቢነት አሁን ደግሞ በአደራዳሪነት መግባቱን በመቃወም በአሜሪካ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያን ሰላማዊ ሰልፍ ማካሄዳቸው ይታወቃል። መረጃው የቢቢሲ ነው።
አሜሪካ በኢትዮጵያ ህዳሴ ግድቡ ዙሪያ ትዕዛዝ ማስተላለፏን ተከትሎም የኢትዮጵያ ብሔራዊ ተደራዳሪ ቡድን አስቸኳይ ስብሰባ መጥራቱ ተሰምቷል። አሜሪካ ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ ስምምነት ሳይደርሱ የህዳሴ ግድብ ውሃ ሙሊት አይቻልም የሚል ትዕዛዝ ትናንት ምሽት ማስተላለፏ ይታወሳል። ኢትዮጵያ አሜሪካ ባስተላለፈችው ውሳኔ ዙሪያ እንደ ሀገር አቋም ለመያዝ የኢትዮጵያ ታላቁን ህዳሴ ግድብ ብሔራዊ ተደራዳሪ ቡድን በውጭ ጉዳይ ሚኒስቴር በኩል አስቸኳይ ስብሰባ መቀመጡን ኢትዮ ኤፍኤም ያጋራው መረጃ አመልክቷል። በአባይ ግድብ ዙሪያ የሚደረገው ድርድር ታሪካዊ ስህተት እንዳይፈጸምበት መንግስት በጥንቃቄ ማጤን እንዳለበት አብን አሳሰበ። አብን በተለይም በአሜሪካ መንግስት በኩል የሚደረገውን እጅ ጥምዘዛም የሀገር ሉዓላዊነትን የሚጎዳ መሆኑንም ጠቁሟል። ሞላ ብዩ ተጨማሪ አለው።
ግብጽ ከዳግማዊ አጼ ምኒልክ ዘመን ጀምሮ ከተለያዩ የኢትዮጵያ መንግስታዊ ስርዓቶች ጋር በመነጋገር የአባይን ውሃ ለመቆጣጠር ያደረገችው ተደጋጋሚ ሙከራ በሁሉም ስርዓቶች ጥንቃቄ ሳይሳካ እንደቀረ የሚታወስ ታሪክ ነው። ከዚህም ባሻገር ኢትዮጵያ በተለይም ባለፉት አስርት ዓመታት ውስጥ የአባይ ተፋሰስ ሀገራትን በማስተባበር በተፋሰሱ ፍትሐዊ ተጠቃሚነት ላይ ጠንካራ የመሪነት ሚና ስታሳይ ቆይታለች። በዚህም ከግብጽ በስተቀር ሌሎቹ አብዛኞቹ የተስማሙበትን የኢንተምቤ ስምምነት ፈርመው ማጽደቃቸውም የሚታወስና የሚያኮራ ጉዳይ ነው። በዚህም በአባይ ውሃ ላይ ያላትን መብት በመጠቀም ግድብ በመገንባት ላይ ትገኛለች። ሆኖም ግን ከቅርብ ጊዜ ወዲህ በአሜሪካ መንግስትና በታላላቅ ዓለም አቀፋዊ ተቋማት ጣልቃ ገብነትና ከፍተኛ ተጽዕኖ ምክንያት ግብጽ ለዘመናት ስትመኘው የኖረችውን ስምምነት ለማግኘት መቃረቧን ዓለም አቀፍ የመገናኛ ብዙኃን እየዘገቡ ይገኛሉ። ግብጽ የምታነሳቸው ዋና ዋና ነጥቦች ከአባይ ግድብ የውሃ ሙሌት አልፈው የተፋሰሱን አጠቃላይ ተፈጥሯዊ ሁኔታ በቁጥጥሯ ስር ለማዋል የሚደረግ ሴራ መሆኑንም በተለያየ ጊዜ በተለቀቁ ሙያዊ ትንተናዎች ለመረዳት ተችሏል። አብን እንደ ሀገራዊ ፓርቲና በተለይም ደግሞ መላ ሕይወቱንና ኩራቱ በአባይ ተፋሰስ ላይ የተመሰረተው የአማራ ሕዝብ ተወካይ እንደመሆኑ መጠን የአብይ አህመድ መንግስት በአባይ ግድብ ዙሪያ በሚደረግ ድርድር ታሪካዊ ስህተት እንዳይፈጽም ለማሳሰብና ለማስጠንቀቅ እንወዳለን ብሏል በመግለጫው። በተለይ በአሜሪካ መንግስትና በዓለም አቀፍ ተቋማት በኩል የሚደረገው የእጅ ጥምዘዛ ጉዳቱ ከፍተኛ መሆኑን በመገንዘብ ከግድቡ የውሃ ሙሌት አልፎ መላውን የተፋሰሱን ነዋሪዎች በተለይም ደግሞ ኢትዮጵያን ጥቅም አሳልፎ የሚሰጥ ማንኛውም አይነት ስምምነት የሀገርን ሉዓላዊነት የሚነካ ከፍተኛ ክህደት በመሆኑ ፓርቲያችን በቸልታ የማይመለከተው ከመሆኑም ባሻገር መላ ሕዝባችንን አስተባብሮ የተቃውሞ እርምጃ ሊወስድ እንደሚችልም ለማስጠንቀቅ እንወዳለን ሲል ድርጅቱ በፓርቲው ልሳን ፍኖተ አብን አስታውቋል። የታላቁ የኢትዮጵያ ህዳሴ ግድብን በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በኢትዮጵያ በሱዳንና በግብጽ መካከል ስምምነት መፈረም እንዳለበት አሜሪካ አርብ ሌሊት ባወጣቸው መግለጫ ማሳሰቧ ይታወሳል።
አሜሪካ የህዳሴ ግድቡን በተመለከተ የሰጠችው ትዕዛዝ ለግብፅ ያላትን ወገንተኝነት በግልጽ ያሳየችበት ነው ሲሉ ዓለም አቀፉ የውሃ ፖለቲካ መምህር ዶክተር ያዕቆብ አርሳኖ ተናገሩ። ዝርዝሩን ፍቅረ ሽመልስ ያቀርበዋል።
አሜሪካ በኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ ከስምምነት ሳይደርሱ ኢትዮጵያ ውሃ መሙላት አትችልም የሚል ትዕዛዝ ማስተላለፏ ይታወሳል። ኢትዮጵያን ወክለው በግድቡ ዙሪያ ከሚደራደሩ ምሁራንና ዲፕሎማቶች መካከል አንዱ የሆኑት የዓለም አቀፍ የውሃ ፖለቲካ መምህሩ ዶክተር ያዕቆብ አርሳኖ እንዳሉት የአሜሪካ ውሳኔ በግልጽ ለግብጽ ያላትን ወገንተኝነት እያሳየችበት ነው ብለዋል።
ኢትዮጵያም አሜሪካ ባስተላለፈችው ውሳኔ ሀሳብ ዙሪያ እንደ ሀገር አቋም ለመያዝ የኢትዮጵያ ብሔራዊ ተደራዳሪ ቡድን በውጭ ጉዳይ ሚኒስቴር አስቸኳይ ስብሰባ ተቀምጧል። ከ9 ዓመት በፊት የተጀመረው የኢትዮጵያ ታላቁ የህዳሴ ግድብ ግንባታ ከ70% በላይ የተጠናቀቀ ሲሆን፣ ግድቡ የተጀመረበት 9ኛ ዓመት ከአንድ ወር በኋላ በተለያዩ ዝግጅቶች እንደሚከበር ይጠበቃል ሲል የዘገበው ኢትዮ ኤፍኤም ነው።
በማዕከላዊ ጎንደር ዞን ጠገዴ ወረዳ በሶስት ቀበሌዎች የኩፍኝ በሽታ መከሰቱን በመግለጽ አስፈላጊ ጥንቃቄ እንዲደረግ ሲል የጠገዴ ወረዳ ጤና ጥበቃ ጽሕፈት ቤት አሳሰበ። ሙሉዬ ንጋት ዝርዝር አላት።
በማዕከላዊ ጎንደር ዞን የጠገዴ ወረዳ ጤና ጥበቃ ጽሕፈት ቤት እንዳስታወቀው በጠገዴ ወረዳ ሶስት ቀበሌዎች በአካባቢው አጠራር አለሞች ወይም ማንከሌስ እየተባለ የሚጠራው የኩፍኝ በሽታ መከሰቱ ተገልጿል። ምንም እንኳን በላቦራቶሪ ባይረጋገጥም እየተከሰቱ ያሉ ምልክቶች ሙሉ የኩፍኝ መሆናቸውን የጠገዴ ጤና ጥበቃ ጽሕፈት ቤት ገልጿል። ኩፍኝ በሳይንስ አጠራሩ ሚሊስ ሲሆን በቀላሉ በመተንፈስ የሚተላለፍ በሽታ በመሆኑ አስፈላጊ የሆነ ቅድመ ጥንቃቄ እንዲደረግ የጠገዴ ጤና ጥበቃ ጽሕፈት ቤት አሳስቧል። የኩፍኝ በሽታ የያዘው ሰው ከሚያሳያቸው ምልክቶች መካከል ማሳል፣ የንፍጥ መዝረክረክና የአይን መቅላት ተጠቃሾች ናቸው። በዋናነት የኩፍኝ በሽታ ሊከሰት የሚችለው የስርዓተ ምግብ አለመሟላት ሲሆን በሽታው በቶሎ ካልታከመ የመተንፈስ፣ የመስማት፣ የማየት ብሎም ለሞት የሚያደርስ እንደሆነም ተገልጿል። ተቋሙ ሲቀጥል የኩፍኝ ምልክቶች እንደታዩ በፍጥነት ወደ ጤና ተቋም በመሄድ የጤና ሙያተኞችን በማማከር ከንክኪ ነፃ በመሆን መታደግ ይቻላል ብሏል። በምስራቅ ወለጋ በኩፍኝ በሽታ አምስት ሰዎች መሞታቸውንና ከ700 በላይ ሰዎች ደግሞ በበሽታው መያዛቸውን የዓለም አቀፍ የስደተኞች ድርጅትን መሰረት በማድረግ የአማራ ሚዲያ ማዕከል መዘገቡ ይታወሳል። መረጃው የጠገዴ ወረዳ ኮሚኒኬሽን ነው።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከዜናዎቹ ጋር አብራችሁ ቆይታ ያደረግኩት አባይ ዘውድ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ሁሉ።